ሰላም፣ እንዴት ናችሁ? ውድ የቲክቶክ እና የዩቲዩብ ቤተሰቦቼ፣ ዛሬም እጅግ በጣም ደስ የተሰኘሁበት testimony አለ። ኑኑ ነች የላከችልን። እኔ ጋር የ3 ወር follow up ም join አድርጋ follow up ላይ ያለች ታካሚ ነች። ሰላም ዶክተር፣ በመጀመሪያ በልዑል እግዚአብሔር ስም ከልብ አመሰግንሃለሁ። በመቀጠል እኔ ለ1 ዓመት ከ4 ወር በጨጓራ ህመም ተሰቃይቻለሁ። ነገር ግን አንተ ጋር ከመጣሁ በኋላ በ2 ሳምንቴ በደንብ ተሽሎኝ እንዲህ እንድመሰክር በቅቻለሁ። ውለታውን እግዚአብሔር ይክፈል ይላል። እንግዲህ ኑኑ እኔ ጋር ስትመጣ እጅግ በጣም ከፍተኛ የሚባል የጨጓራ ቁስለት እንዲሁም የጨጓራ ህመም ነበራት። Almost በየ2 ቀኑ ለብዙ ወራት ግሉኮስን ትወስድ ነበረ። በጣም ከፍተኛ ድካም ነበር የነበራት። እኛ ጋርም ስትመጣ ማስታውሰው ግሉኮስ ሰተናት ነበር፣ መድኃኒቶች ሰተናት። ከዛ በኋላ ነው ወደ treatment ኡ ሄደችው። ምክንያቱም ከፍተኛ የሆነ ድካም ነበረ። ጨጓራው ሙሉ ለሙሉ ምግብን አይቀበልም ነበረ። ስለዚህ ነገር ግን እኛ ጋር ሕክምና ከጀመረች አሁን almost አንድ ወር ከ20 ቀን ወይም ከዛ በላይ የሆናት ይመስለኛል። ነገር ግን በ2 ሳምንት ውስጥ ግን ሙሉ ለሙሉ ከዚህ ህመም አገግማ ድና even መብላት የማታስባቸው ምግቦችን አሁን ላይ እየበላች በጣም እጅግ ጥሩ በሚባል ሁኔታ ላይ ትገኛለች ማለት ነው። እሷ የላከችልን ነው። ኑኑ በጣም አመሰግናለሁ። በርቺ። ደጋግሜ እንደምለው ጨጓራ አንጀት ከቆሰለ በኋላ ለመዳን ሳይንሱ እንደሚነግረን ከ3 ወር እስከ 6 ወር ጊዜ ይፈልጋል። Healing እና treatment ይለያያል። ሁሌም ነው የምለው። Treatment ከሆነ ለምሳሌ ማንኛውንም መድኃኒት ተጠቅማችሁ omeprazole፣ pantoprazole፣ Nexium ተጠቅማችሁ ህመሙ ለጊዜው ሊታገስላችሁ ይችላል። ነገር ግን ቁስሉ ካለ፣ መላጥ ካለ ሙሉ ለሙሉ እንዳለ ነው የሚሆነው ማለት ነው። ስለዚህ healing ግን ያ ሰውነታችሁ የቆሰለው part እየጠገገ መጥቶ ሙሉ ለሙሉ ለመዳን ሲበቃ ያንን healing እንለዋለን ማለት። ስለዚህ healing ራሱን የቻለ ረዘም ያለ ጊዜ ይፈልጋል። ሰውነታችን እንዲያክም በተለያዩ ቫይታሚኖች፣ supplement ኦች support እያደረግነው ነው የምንቆየው ማለት ነው። ስለዚህ በዛ ሂደት ሰውነታችን ራሱን እንዲያክም ነው የምንጠብቀው ማለት ነው። ስለዚህ 6 ወር ጊዜ ይፈልጋል። አንዳንድ ሰዎች ላይ ሳይንሱ እንደሚነግረን፣ ጥናቶች እንደሚነግሩን ከ6 ወር በላይ ዘለግ ያለ ጊዜ ሊወስድ ይችላል። ምክንያቱም እንዳሉበት ጉዳት፣ እንዳሉበት የእድሜ ሁኔታ፣ እንዳሉበት የ stress ሁኔታ፣ እንደሚመገቡት የምግብ አይነት፣ ሁለተኛ ደግሞ እያንዳንዱ አርጉ የተባሉትን ነገር እንደሚያደርጉበት መጠን ይወሰናል ማለት ነው። ስለዚህ እናንተም በጨጓራ ቁስለት፣ በአንጀት ቁስለት፣ በስኳር፣ በደም ግፊት፣ በ hyperthyroidism፣ hypothyroidism እንዲሁም ደግሞ በሌሎችም በ myoma እንደዚሁም የተቸገራችሁ ያላችሁ ሰዎች communicate አድርጉን። በዚህ ስልክ ቁጥር ዋትሳፕ ላይ ብትጽፉልኝ ለሕክምና ከሆነ communicate ማድረጋችሁ ነው የሚሆነው። ነገር ግን ጥያቄ ካላችሁ ከዚህ comment section ስር ብትጽፉልኝ የምመልስ ነው የሚሆነው ማለት ነው። ነገር ግን አገር ውስጥም ከሀገር ውጭም ያላችሁ ሰዎች የ3 ወር follow up ፕሮግራም IDM የሚባል intensive dietary management በምግብና supplement በመጠቀም ሙሉ ለሙሉ የምታከሙበትን ፕሮግራም አዘጋጅተናል። ስለዚህ ከሀገር ውስጥም ከሀገር ውጭም ያላችሁ ሰዎች በዚህ ስልክ communicate አድርጉኝ። አዲስ አበባ ያላችሁ ግን በአካል መጥታችሁ ተነጋግረን ምርመራዎች ተሰርተን ሕክምናችሁ መጀመር የምትችሉ መሆኑን እገልጻለሁ ማለት ነው። ከዛ ውጭ በተደጋጋሚ ከምትጠይቁኝ መካከል የ cabbage juice ወይም ደግሞ የጥቅል ጎመን ጁስ ከዚህ በፊት የሰራሁት ቪዲዮ አለ። ቀለል ያለ የጨጓራ ህመም ያላችሁ ሰዎች፣ አሁን እኛ ፕሮግራም ያዘጋጀነው ከፍተኛ የሆነ የጨጓራ ህመም ላላቸው እና ቁስለት ላለባቸው ሰዎች ነው። ከዛ ውጭ ደግሞ ሌሎችም የስኳር፣ የደም ግፊት መድኃኒት እየወሰዱ ላሉ ሰዎች ነው ፕሮግራም የተዘጋጀው ማለት ነው። ነገር ግን ቀለል ያለ የጨጓራ ህመም ላላችሁ፣ ቀለል ያለ ደም ግፊት ገና እየጀማመረ ያለ ስኳር ላላችሁ ቪዲዮ ዩቲዩብ ላይም ቲክቶክ ላይም ብዙ ቪዲዮ ሰርቻለሁ። እነሱን እየገባችሁ ተመልከቱ። ከዛ ውጭ የጨጓራ ህመማችሁ ምናልባት 3 ወር፣ 2 ወር ገና የጀማመረ የጨጓራ ህመም ከሆነ የመጀመሪያው ማድረግ የሚኖርባችሁ አካባቢያችሁ ያለ የጤና ተቋም ላይ ወይም ሐኪም አማክራችሁ መድኃኒት እንዲያዘላችሁ ማድረግ ነው። ምክንያቱም ለአጭር ጊዜ ከሆነ በመድኃኒቶቹ ማከም ይቻላል ማለት ነው። ከዛ ውጭ ግን የምንሰጣችሁ tip ምንድን ነው? በተለይ እነዚህ omeprazole፣ pantoprazole፣ Nexium ስትወስዱ ወስዳችሁ ለምሳሌ ለ15 ቀን ለሳምንት ከወሰዳችሁ በኋላ ድንገት በአንዴ አታቁማቸው። ለምሳሌ በቀን ሁለቴ የምትወስዱ ከነበረ ቢያንስ ወደ ቀን አንዴ አምጡት። ከዛ በኋላ በ3 ቀን አንዴ ወሰዱት። ከዛን አቁሙት ቀስ እያላችሁ ማለት ነው። ነገር ግን ብዙ ጊዜ ችግር የሚፈጠረው ልክ መድኃኒቶቹን ቀጥታ ስታቆማቸው rebound acid secretion የምንለው አለ። ጨጓራችሁ በጣም በመድኃኒቶቹ suppress ስለሚደረግ ወይም HCl ወይም በ hydrochloric production በጣም ስለሚቀንስ ልክ እናንተ መድኃኒቱ በምታቆሙበት ሰዓት ጨጓራችሁ ለአይምሯችሁ አሲድ አንሶኛል ብሎ signal ኦችን ይለቃል ማለት ነው። አይምሯችሁ gastrin የሚባል ሆርሞን እንዲለቀቅ ያዛል። ያ ሆርሞን ደግሞ ከፍተኛ የሆነ የጨጓራ አሲድ እንዲመረት ያደርግባችኋል። ይህም ማለት rebound acid secretion ተመልሶ ከፍተኛ አሲድ ከሚያስፈልጋችሁ በላይ ስለሚመረት መልሶ ህመሙ ብዙ ሰዎች ላይ ከሳምንት፣ ከ15 ቀን፣ ከወር፣ ከተለያየ ጊዜ በኋላ ህመሙ ይመጣል ማለት ነው። ያንን ለመከላከል የጨጓራ መድኃኒቶችን ከወሰዳችሁ በኋላ፣ ይሄ የምላችሁ አጭር ጊዜ የጨጓራ ህመም ላላችሁ ሰዎች ነው። So የመድኃኒቶችን ከወሰዳችሁ በኋላ ስታቆሙ ግን በቀን ሁለቴ ከሆነ ቀን አንዴ እየወሰዳችሁ፣ ከዛ ደግሞ በ3 ቀን አንዴ እየወሰዳችሁ ቀስ እያላችሁ ብታቆሙት መልካም ነው። በቀን አንድ የሚወሰድ መድኃኒት ደግሞ እየወሰዳችሁ ከሆነ 40 ሚሊግራም ምናልባት በቀን አንድ የሚወሰድ ከሆነ ደግሞ 5 ቀን ውሰዱ ከተባላችሁ 5 ቀን፣ 7 ቀን ከተወሰዳችሁ 7 ቀን ወስዳችሁ ከዛ በኋላ ግን at least every other day እየወሰዳችሁ፣ አንዳንድ ቀን እየዘላላችሁ እየወሰዳችሁ ለተወሰነ ቀን አንድ 3 ቀን ከዛ ቀስ እያላችሁ ማቆሙ የተሻለ ነው የሚሆነው። ይሄ ማለት ተመልሶ ህመሙ እንዳያጠቃችሁ፣ መልሶ እንዳይመጣ በጣም ያግዛችኋል ማለት ነው። ካልሆነ ግን ብዙ ሰዎች መድኃኒቱን ሲያቆሙት በተለያየ ጊዜ ተመልሶ ህመሙ የመምጣት ነገር ይኖረዋል ማለት ነው። ሌላኛው ቀለል ያለ ጨጓራ ህመም ላላችሁ የ cabbage juice ወይም ደግሞ የጥቅል ጎመን ጁስ በጣም ይጠቅማል። ብዙ ሰዎችም ተጠቅመውበት በጣም ረድቷቸዋል። ነገር ግን መውሰድ የማይችሉ ሰዎች አሉ። እንደ hypothyroidism እንዲሁም ደግሞ አስፕሪን እየወሰዱ ያሉ ሰዎች መውሰድ አይችሉም። ከዛ ውጭ vitamin K እንደዚህ እየወሰዱ ያሉ ሰዎች ባይወስዱት መልካም ነው የሚሆነው። ብዙ እንቅስቃሴ የማያደርጉ ሰዎች ባይወስዱት መልካም ነው። ይሄ disable የሆኑ አልጋ ላይ የሚቀመጡ ሰዎች እነዚህ በጣም ለረጅም ጊዜ ባይወስዱት መልካም ነው። መውሰድ የማይችሉ ሰዎችን ዝርዝር እዛኛው ቪዲዮ ላይ ሰርቻለሁ። ከዛ ውጭ ምን አይነት ምግቦች መመገብ እንዳለባችሁ እዛ ከዚህ በፊት የሰራሁት ቪዲዮ ላይ ሰርቻለሁ። Almost የ20 ደቂቃ ቪዲዮ ነው። ጨጓራ ምንድን ነው፣ እንዴት ነው የሚመጣው የሚለውን በደንብ detail እዛ ላይ ስላሳየሁኝ የገባችሁ ተመልከቱ። ከዛ ውጭ ግን cabbage juice እንዴት ነው የምንጠቀመው የሚል ተደጋጋሚ ጥያቄዎች አሉ። Cabbage juice ኡን የመጀመሪያ የምታደርጉት ጥሬውን በሎሚ ወይም ባቼቶ በደንብ ማጠብ ነው። ምክንያቱም አሜባ ጃርዲያ እንዳያስቸግራችሁ። ከዛ በኋላ fresh ኡን cabbage ካጠባችሁት በኋላ በጁስ መፍጫ ውስጥ መፍጨት ነው። ውሃ አድርጋችሁ ወይ ሁለት ብርጭቆ ወይ ሶስት ብርጭቆ አድርጋችሁ በደንብ መፍጨት ነው። ከዛ በኋላ አጥላችሁ ውሃ መጠቀም ነው። So የምትጠቀሙት ምንድነው? ጠዋት ጠዋት በባዶ ሆድ ነው። ከዛ 30 ደቂቃ ቆይታችሁ ቁርሳችሁ መብላት ትችላላችሁ ማለት ነው። So ይሄ ጥሩ ነው። ነገር ግን መጠቀም ያለባችሁ ረጅሙ ጊዜ ከ1 ወር እስከ 3 ወር ነው። ከ3 ወር በላይ መጠቀም አላስፈላጊ ነው የሚሆነው። ነገር ግን አንድ ወር ተጠቅማችሁ ጥሩ ለውጥ ካለውና የሚሰራ ከሆነ እስከ 3 ወር ድረስ መውሰድ ይኖርባችኋል። ምክንያቱም healing ኡን ለማከናወን ያን ያህል time ስለሚወስድ ማለት ነው። ቅድም እንዳወራነው ከ3 ወር እስከ 6 ወር ጊዜ ስለሚፈልግ at least 3 ወሩን cabbage ኡን ከወሰዳችሁ በተለይ ulcer ካለ በደንብ heal ለማድረግ ይረዳችኋል ማለት ነው። ነገር ግን የቆየ ከ1 ዓመት በላይ፣ ከ2 ዓመት በላይ የቆየ የጨጓራ ህመም ከሆነና ቁስለት የፈጠረ የተላጠ ከሆነ ግን አንዳንዴ ብቻውን cabbage ኡን ያን ያህል respond ላያደርግ ይችላል። So ያ ከሆነ follow up የግድ ያስፈልጋችኋል ማለት ነው። So follow up የምትፈልጉ ከሆነ ከኛ ጋር contact ማድረግ ትችላላችሁ ማለት ነው። ብዙ ሰዎቻችሁ የሚጠይቁት ጥያቄ ተደጋጋሚ መልሼዋለሁ፣ ግን አሁንም ያልሰሙ ሰዎች እንዳሉ ስለምረዳ ነው። ብዙ ጊዜ የሚጠይቁን ጥያቄ መድኃኒቱን ንገረን የሚል ነው። ጨጓራን የሚያክም መድኃኒት ዓለም ላይ የለም። ይህን ሙሉ ለሙሉ ማወቅ ያለባችሁ ነው። ሁሌም ነው ደጋግሜ የምናገረው። ምክንያቱም ጨጓራን የሚያክም ምንም አይነት መድኃኒት የለም። የተሰሩት መድኃኒቶች አብዛኛው ማስታገሻዎች ናቸው። ለጊዜው ህመሙን የሚቀንሱ ወይም የሚያስታግሱልን ናቸው እንጂ ሙሉ ለሙሉ መድኃኒት ጨጓራን የሚያክም የለም ማለት ነው። ስለዚህ እኛ የምናክመው በሶስት መንገድ ነው የሚሆነው። የመጀመሪያ የሚሆነው ምግባችሁን ማስተካከል ነው። ምክንያቱም already የተጎዳ አንጀት፣ የተጎዳ ጨጓራ የያዘ ሰው የሚበላው ምግብ በደንብ monitor መደረግ አለበት። በጣም ብዙ ሰዎች wrongly ነው እየበሉ ያሉት። ከዚህ በፊት ያነበብኩላችሁ የጨጓራ ቁስለት የሚል መጽሐፍ አለ። እዛ ላይ በደንብ ስለ አመጋገብ በደንብ ይናገራል። እሱንም በደንብ እየገባችሁ ተመልከቱት። ስለዚህ የመጀመሪያው የሚሆነው አመጋገባችሁ ማስተካከል ነው። ሁለተኛው የሚሆነው ቤት ውስጥ የሚዘጋጁ supplement ኦች አሉ። ልክ እንደ cabbage juice ኡ ጨጓራ ለማከም የሚያገለግሉ supplement ኦች አሉ። እነሱን እኛ guide እያደረግናችሁ በየጊዜው እየተጨመረ እየተቀነሰ የሚሄድ ይኖራል። እሱን ታዘጋጃላችሁ ማለት ነው። በሶስተኛነት የሚሆነው supplement ኦች አሉ። Supplement ኦቹ አንዳንዶቹ ሀገር ውስጥ የሉም፣ አንዳንዶቹ ሀገር ውስጥ አሉ። ስለዚህ ሁለቱን combine አድርገን ነው የምንጠቀመው። ነገር ግን ከሀገር ውጭ ሰው የሌላችሁ ሰዎች ከሆናችሁ ደግሞ ሀገር ውስጥ ያሉትን ብቻ እንጠቀማለን። በቂ ነው የሚሆነው ማለት ነው። ስለዚህ በሶስቱ መንገድ ነው የምናክመው። ከዛ ውጭ ግን አንዳንዴ hernia የምንለው ያለባችሁ፣ hiatal hernia ያለባችሁ ሰዎች ደግሞ ከሆነ ወይም hiatus hernia የምንለው ያለባችሁ ሰዎች ደግሞ ከሆናችሁ እንደ ተጨማሪ አንዳንድ የሚሰሩ chiropractic exercise ኦች አሉ። እነሱን additionally መጠቀም ያስፈልጋል ማለት ነው። ስለዚህ mostly አራቱን combine በማድረግ ነው የምናክመው ማለት ነው። Follow up የሚቆየው ለ3 ወር ነው። ለ3 ወር ነው follow የምናደርገው በስልክና በቴሌግራም ነው። አዲስ አበባ ብትሆኑ የመጀመሪያውን Contact ካደረግን በኋላ የሚቀጥለው በስልክና በቴሌግራም ነው የሚሆነው። ክፍለ ሀገር ደግሞ ያላችሁ፣ ከሀገር ውጭ ያላችሁ completely በዋትሳፕ እና በቴሌግራም ነው communicate እያደረግን የምንቀጥለው ማለት ነው። So follow up የሚሰራው በዚህ መንገድ ነው። ብዙዎች ተጠቅመውበታል። ብዙዎች ከዚህ ከሚሰቃዩበት ህመም እየዳኑ ነው ያሉት። ስለዚህ በጣም ትዕግስት ይፈልጋል፣ patience ይፈልጋል፣ commitment ይፈልጋል። ምክንያቱም ለረጅም ጊዜ የተጎዳ የቆሰለ ጨጓራ አንጀት ስለሆነ ያንን ማስታመም መልሶ ወደ ነበረበት መመለስ እጅግ በጣም ብዙ ጥረት የሚፈልግ ነው ማለት ነው። ነገር ግን ያችን ጊዜ መታገስ የሚችል ሰው አብዛኛው ሙሉ ለሙሉ cure እያደረገ ነው ያለው። ስለዚህ እናንተም ተጠቀሙበት። በዚህ ስልክ ቁጥር በዋትሳፕ ላይ ብትጽፉልኝ የምመልስ ነው የሚሆነው። ማንኛውም ጥያቄ ግን ካላችሁ ጥያቄ ከሆነ ከዚህ comment section ስር ጻፉልኝ። ለመጀመሪያዎቹ 50 comment ኦች መመለስ ነው የሚሆነው ማለት ነው። ለዚህ page አዲስ የሆናችሁ subscribe አድርጉ፣ like አድርጉ። ከዚህ በፊት የሰሯቸው በጣም ብዙ ቪዲዮዎች አሉ። የጨጓራ ቁስለት ለምን አልድን አለ፣ ስለ ስኳር፣ ደም ግፊትን ስለሚያጠፋው ጁስ፣ እንዲሁም ደግሞ ሻይ፣ የተለያዩ ስለ ስንፈተ ወሲብ የተለያዩ የሰሯቸው ቪዲዮዎች አሉ። እነሱንም እየገባችሁ ተመልከቷቸው። ለብዙ ሰዎች እንዲዳረስ share አድርጓቸው። አመሰግናለሁ።